ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ የማልኮም ኤክስ ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ሁላችሁም በያላችሁበት አላህ سبحانه وتعالى ሰላም እንዲያደርጋችሁ እየተመኘሁኝ፣ በዛሬው ዕለት በኢትዮጵያ የገጠመን ወይም የተከሰተው የሆነው በመጅሊስ ወይም የእስልምና ጉዳዮች መጽደቅና በኢትዮጵያ ሕግ አንድ አካል ሆኖ እስከዛሬ ድረስ ከጥገኝነትና እንደዚሁም ደግሞ በማንኛውም NGO የሚተዳደርበት ሰርተፊኬት አይነት ከመተዳደር ወጥቶ በፓርላማ የጸደቀና እንደዚሁም ደግሞ ሙሉ ማንነቱ የተረጋገጠለት የሆነ ቁመናው ላይ መቆሙ በጣም አስደስቶኛል። ሁላችንንም በዓለም ላይ ያሉ ሙስሊሞች በሙሉ እንኳን ኢትዮጵያውያን ይቅርና ሌሎችም ሙስሊሞች በአጠቃላይ የነጃሺ አገር፣ የቢላል አገር በሚል ስለሆነ የሚያውቋት ይህ ድል፣ ይህ ጥሩ የሆነ እውነታ እስከ ዛሬም ድረስ መሆን የነበረበት የሆነ ነገር በማንኛውም የሀገራችን የሚገኙ የሃይማኖት ሴክቶች በሙሉ ያላቸውን መብት በሙሉ ሙስሊሞችም የሚያገኙበት የሆነና የእኩልነትና የፍትህ እንደዚሁም ደግሞ በአጠቃላይ የጋራ አብሮ የመኖር እሴትን በደንብ የሚያጠናክር ከሆነው ጉዳይ አንዱ ስለተከሰተ እና ስለተረጋገጠ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ እላለሁ። ግን ይህ ማለት ግን ስራችንን በጣም ያበዛብናል። እንደዚሁም በእስልምና ጉዳዮች አካባቢ ያሉ ወንድሞችና እህቶች የኃላፊነታቸው ጉዳይ ከበፊቱ ይልቅ በጣም ጨምሮ የሚገኝ ነው የሚሆነው። ስለዚህ አሁን ላይ ያለውን በጣም ጥቃቅን የሆኑ ጉዳዮችን ረስተው በሀገር ጉዳይ ላይ በጋራ በሆኑና በጣም ጠንካራ የሆኑ ጉዳዮች፣ በተለይም አሁን ኢትዮጵያችን እያለፈችበት ያለው ነገር ከሱዳን ከግብጽ ጋር በተያያዘ የአባይ ጉዳይ ላይ እንደዚሁም ሌሎችም በጣም የሀገር ጉዳዮች በጣም ፈጥጠው የመጡበት ጉዳይ ነውና በዚህ የሙስሊሙ ተሳትፎ ምን መምሰል አለበት፣ ምን ያህል ለኢትዮጵያና ኢትዮጵያዊነት እየሰራን ነው የሚያስብለውን መልስ የሚሰጥ የሆነ አካሄድ፣ በአደረጃጀትም እንደዛው ጠንካራ ሆነው በስራቸው ያሉትን ሌሎችን የእስልምና ጉዳዮች በሙሉ በየክፍለ ሀገሩ በጥሩ ቁመና ላይ እንደዚሁ እንዲኖሩና ከማንኛውም ሌሎች ተጽዕኖዎች እንዲታደጓቸው፣ እንደዚሁም ደግሞ በማንኛውም ሁኔታ ካሉባቸው አካባቢዎች ተጽዕኖ ወጥተው በሰላማዊ ሁኔታ ካሉበት ህብረተሰብ ጋራ በሰላም እንዲኖሩና የተሻለ አይነት ህይወት እንዲኖራቸው የተሻለ ሞዴል ሆኖ የተሻለ ተምሳሌት ሆኖ የእስልምና ጉዳዩ ትልቅ role ከዚህ በኋላ ሊጫወት እንደሚችል ተስፋ አደርጋለሁኝ። እናም ደስታችን በዚህ መልኩ በጣም ወደር የሌለው ሆኖ ሳለ እንደዛው ደግሞ ስጋትን አዝሎ የመጣ ደስታ ነው። ከዚህ በኋላስ በተሻለና በቁመናው ልክ ይሰራል አይሰራም የሚለውን ጥያቄ ይዞ የሚመጣ ነውና በዛ ልክ በምንጠብቀው ልክ መንግስትም ባስቀመጠው position ልክ የተሻለውንና የበለጠ ነገር ሰርቶ እንደሚያሳየን ተስፋ አደርጋለሁኝ። ለዚህ ስኬት ከድሮ ጀምሮ አባቶቻችን እስከ ቅርብ ጊዜ ድረስ በድምጻችን ይሰማ ሌሎችም ሁሉ ይህ ነገር እንዲሳካ ትግልን ያደረጉ፣ ለዚህ የተሰደዱ፣ የሞቱ፣ የታሰሩ ሌሎችም በሙሉ አላህ Subhanahu Wa Ta'ala ጀዛቸውን አላህ ይክፈላቸው። የሞቱትንም ደግሞ አላህ Subhanahu Wa Ta'ala በአጅር በመልካም ምንዳ እዛው በጀነት ይተካላቸው። ይህ ነበር የዛሬው የደስታ መግለጫዬ እና ማሳሰቢያዬ። ስላዳመጣችሁኝ እያመሰገንኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀጣዩ መግለጫ የኡስታዝ አቡበክር ይሆናል። የትውልድ ቅብብሎሽ፣ የህዝቦች የዓላማ አንድነትና የሀገራዊ ራዕይ ማሳያም፣ የኢትዮጵያ እስልምና ጉዳዮች ምክር ቤት በኡስታዝ አቡበክር አህመድ።
ኢትዮጵያን ሀገር አድርጎ ለማቆየት የደምና የአጥንት ዋጋ ተከፍሏል። በሀገራችን የሃይማኖት እኩልነት እንዲሰፍን የደምና የአጥንት ዋጋ ተከፍሏል። ኢትዮጵያን ሙስሊሞች ስማችን ኢትዮጵያዊ እንዲባል፣ በዓላቶቻችን ብሔራዊ እንዲሆኑ፣ ተቋማቶቻችን ለእምነታችን፣ ለታሪካችን፣ ለሕዝብ ብዛታችን፣ ለሀገራዊ ውክልናችን በሚመጥን መልኩ እንዲቋቋሙና እንዲጠናከሩ ልቁ መሳፍርት ታግለዋል። ከባድ ዋጋም ከፍለዋል። ይህ ሁሉ የአንድ ዘመን ትግልና የአንድ ትውልድ ታሪክ አይደለም። በትውልድ ቅብብሎሽ ከ1920ዎቹ ጀምሮ በ1960ዎቹ አድጎ በ1970ዎቹና በ1980ዎቹ ዑለማዎችና የማህበረሰብ አንቂዎች ቅርጹን አስተካክሎ ሲመጣ ከመንግስት በሚያጋጥመው ፈተና አንዴ ሲረግብ አንዴ ሲበረታ እዚህ ደርሷል። ሙስሊሙ ማህበረሰብ ድምጻችን ይሰማ ብሎ አደባባይ ሲወጣና ከፍተኛ ዋጋ ሲከፍልም የዚህኑ የትውልድ ቅብብሎሽ ለሚፈልግ ጥያቄ የእርሱን ትውልድ ኃላፊነት ለመወጣት ነበር። የዚህ የእኛን ትውልድ ትግል ልዩ የሚያደርገው፣ በታሪክም ልዩ ምዕራፍ እንዲይዝ የሚያደርገው የቀደምቶቻችንን ልፋት በእኛ በልጆቻቸው አስቀጣይነት ከውጤት ደርሶ ማየት መቻላችን ነው። ለዚህም ከሁሉም በላይ አልሐምዱሊላህ ስንል የአባቶቹን አደራ ያልበላ ትውልድ ላደረገን አላህ ምስጋናችንን እናቀርባለን። በማስቀጠል ድል ያለ ዋጋ እንደማይመጣ በማመን ከድሮ እስከ ዘንድሮ በዓላማ አንድነት በጽናት ለቆሙ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። በሀገራችን የመጣውን ለውጥ ተከትሎ የሙስሊሙን ሲንከባለሉ የቆዩ መሰረታዊ ጥያቄዎችን ከስር መሰረታቸው ለመረዳትና ምላሽ እንዲያገኙ ለማስቻል እውነተኛ ቅንነት የተሞላ የመሪነት ሚናውን ለተወጣው ለዶክተር አብይ አህመድና በእርሱ ለሚመራው መንግስት የዛሬውን ውሳኔ ደግፈው ድምጻቸውን ለሰጡ የህዝብ ተወካዮች ምክር ቤት አባላት ያለኝን የላቀ ምስጋና በእኔና የዚህ ትውልድ መጋጠሚያ በሆነው ወቅት በምንገኝ ሙስሊሞች ስም ላቀርብ እፈልጋለሁ። በስተመጨረሻም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እንዲቋቋም መደረጉ ለሀገር ካለው ጠቀሜታ ባሻገር ለሙስሊሙ ማህበረሰብ ህብረት፣ አንድነትና በቀሪ ወሳኝ ጉዳዮች ላይ ለማተኮር አዲስ ምዕራፍ የከፈተ በመሆኑ ይህን ወሳኝ አጋጣሚ የቀደሙ ትውልዶችን አሻራ በመዘከር የራሳችንን አሻራ ለማሳረፍ የምንሰራበት ይሁን እላለሁ። በተለይም በዚህ ታሪካዊ አጋጣሚ በኃላፊነት ላይ የሚገኙ አካላት በእኛ ዘመን የትውልድ አደራ አይበላም በሚል መንፈስ በመስራት ለህዝቡም ለሀገርም አኩሪ ታሪክ ሰርተው እንዲያልፉ ጥሪዬን አቀርባለሁ ይለናል ኡስታዝ አቡበክር አህመድ። በድጋሜ እንኳን ደስ አለን። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? በተለያዩ ኡስታዞች የተሰጡትን የደስታ መግለጫዎች ይዘንላችሁ ቀርበናል። ከኛ ጋር ቆዩም። ኡስታዝ ካሚል ሸምሱ ስለ ዛሬዋ ታሪካዊ ቀን እንዲህ ይለናል። አዋጅ ቁጥር 1207/2012 ከህዝበ ሙስሊሙ የዘመናት ጥያቄ አንዱ የሆነው በአዋጅ መቋቋም ህጋዊ ሰውነትን መላበስ ከፍተኛ መስዋዕቶችን ካስከፈለ በኋላ ምላሹን አግኝቷል። ከሁሉ በማስቀደም ለአላህ ሱብሓነሁ ወተዓላ ምስጋና የተገባው ይሁን፣ አልሐምዱሊላህ። በመቀጠልም ለህዝበ ሙስሊሙ የዘመናት ጥያቄ ምላሽ ማግኘት ከቃል የዘለለ በተግባር እንዲተገበር የበኩላቸውን አስተዋጽኦ ያበረከቱት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እናመሰግናለን። በዱላ ቅብብሎሹም የትግል ሂደት አስፈላጊውን መስዋዕትነት የከፈላችሁ እናንተ የድምጻችን ይሰማ ትውልዶች፣ አባቶች፣ እናቶች ድሉ የናንተ ነውና እንኳን ደስ ያላችሁ። ደከመን ሰለቸን ሳትሉ ለስኬት እስኪበቃ የለፋችሁ የህግ ባለሙያዎቻችን የላቀ ምስጋና ይድረሳችሁ። ተቋሙም ሆነ ህዝቡ ወደፊትም ከናንተ ብዙ ይጠብቃል።
ቀጣይ መረጃም
እናመሰግናለን ብለዋል። ኢትዮጵያ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተገቢውን ህጋዊ ሰውነት አልሰጥም ብላ ለ50 ዓመታት የቆየችበትን ምዕራፍ ዛሬ ዘጋች። የኢትዮጵያ ዲያስፖራ ምክትል ፕሬዝዳንት ሙሐመድ ኢድሪስ። በተለይም ለአጼ ኃይለ ሥላሴ መንግስት ካቢኔ ከሁሉም የሀገሪቱ አካባቢዎች ለቀረቡ ጥያቄዎች ሶስት ስርዓቶች ተሻግሮና አራት መንግስቶችን አልፎ የጠቅላይ ሚኒስትር አብይ አህመድ መንግስት መልስ የሰጠበት የህዝቦች ያልተቋረጠ ትግል ውጤት ነው። ከታች በምስሉ ላይ የሚታየው ለልጅ እንዳልካቸው መንግስት ከሀረርጌና አካባቢው ሙስሊሞች የቀረበ ደብዳቤ ነው። ተመሳሳይ ጥያቄዎች ከወሎና አካባቢው ቀርቧል። የ1966 የአዲስ አበባ የሙስሊሞችና ጥያቄውን በቀናነት የተረዱ የክርስትና እምነት ተከታዮች የተሳተፉበት ታሪካዊ ሰላማዊ ሰልፍና ተያይዞ የቀረቡ ጥያቄዎች የዚሁ አካል ናቸው። ካልተቋረጠው ትግል ባለፉት 8 ዓመታት የተካሄደው የመብት ትግል የዘመኑ ማሳያ ነው። የታገለ ያገኛል፣ ያገኘም ይደሰታልና እንኳን ደስ አለን እላለሁ። የአዋጁ መጽደቅ ፖለቲካዊ ትርጉሙ ትናንትን መለስ ብለን ካየን የመሬት ላራሹ ጥያቄ ከነበረው ፖለቲካዊ ትርጉም ቢበልጥ እንጂ አያንስም። የአዋጁ መዋቅራዊና ተግባራዊ ትርጉም ከዚህ ጋር የማይነጻጸር ሌላ፣ በጣም ሌላ ጉዳይ ነው። ትናንት ከአስመራ ኦጋዴን፣ ከሐረር እስከ ባሌ፣ ከወሎ እስከ አፋር አዲስ አበባን ይዞ የቃጥባሬውን ሼህ ቀይ አካሎ ጅማና አሶሳ ደርሶ በሁሉም አቅጣጫ ለነበሩት ህጋዊ ሰውነት የህልውና ጥያቄ ነበር። ለዚህም ሁለ ነገራቸውን ሰጥተው ታግለዋል። ዛሬ በከተሞች እየኖረ ዘመናዊ ትምህርትና ወቅታዊ ንቃት ይዞ መንደር እየሆነች በምትገኝ ዓለም ውስጥ ካለው በላይ የሀገር ባለቤትነት ስሜት ሰንቆ ጥቃቅን አጀንዳዎች ያላጨናገፉት የአንድነት መንፈስ ይዞ መታገሉ ሲታወስ የቀደመው ትውልድ የሚባለው በጊዜ ከኛ ወደ በኋላ የነበረው ሳይሆን በብዙ ነገር ከኛ የቀደመ የሚል ትርጓሜም ያሰጠዋል። ሁሉም ዘመን የራሱ መሰረታዊ ጥያቄዎች አሉት። ሁሉም ትውልድም የዘመኑን መሰረታዊ ጥያቄ እንዲመልስ ይጠበቃል። ኢትዮጵያ የሁሉም ልጆቿን የጋራ ጥረት የሚፈልጉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች አሏት። የዚህ ትውልድ ኃላፊነት ይህንን የተቃና ማድረግ ነው። የግል መልእክቴም የመጅሊስ አጀንዳ በዚሁ ቢዘጋና የውስጥ ጉዳዮች በሚመለከታቸውና በውስጥ አሰራር ብቻ እየታየ የተቀረነው በዋና ማህበረሰባዊና አገራዊ ጉዳዮች ላይ እናተኩር የሚል ነው።